Ethiopic calling. Ethiopic calling.
እሺ አድማጮቻችን ተመልሰናል። የመጨረሻው የ infotainment ጉዳያችን ቅድም የነገረን ነበረ፣ ያነበበልን ነበር ዮኒ። ክፍል 2 ንባብ ነው የሚቀጥለው ከቅድሙ።
አዎ አዎ፣ አጤ ቴዎድሮስ በጳውሎስ ኞኞ የተጻፈ መጽሐፍ ነው። ስለ ልጅ አለማየሁ ነበር ያነሳ ነው። ልጅ አለማየሁ ህይወቱ ካለፈ ልዑል አለማየሁ ነገ ሙት ዓመቱ ነው ብለናል። በህዳር 5 1872 ነበረ ህይወቱ ያለፈው። እንግዲህ 141 ዓመት ይሞላዋል ማለት ነው ነገ። እና ቅድም ከዚህ ያው ከኢትዮጵያ በምርኮ አባቱ ሲገደሉ ሲሞቱ ተማርኮ ከጦርነቱ በኋላ እንደሄደ፣ ከዛ በኋላ እዛም ሰው መልመድ እንደከበደው፣ ከዛ ደግሞ እንደ ሞግዚት አብሮት ከሆነው ከስፒዲ ጋር ከካፕቴን ስፒዲ ጋር ወደ ህንድ እንደሄዱ ነበር ያነሳ ነው። በኋላ ግን የህንድ ኑሮ ጥሩ እንዳልሆነ ለትምህርቱም ጥሩ አይደለም በሚል ቅሬታ ስለቀረበ በንግስቲቱ ውሳኔ ወደ እንግሊዝ ሀገር እንዲመለስ ተወሰነ። ስለዚህ ልዑል አለማየሁ ወደ እንግሊዝ መጣ። በፈረንጆች አቆጣጠር 1871 ማለት ነው፣ በእኛ 1863 እና ይቀጥላል ከዛ በኋላ ታሪኩ። የልዑል አለማየሁ እንግሊዝ ሀገር መግባት እንደተሰማ በንግስት ቪክቶሪያ ስም ቶማስ ቢዶልፍ አንድ ደብዳቤ ለሉዊ ጻፈ። ደብዳቤውም ንግስቲቱ በልጁ ላይ ትልቅ ስሜት አላቸው። ስፒዲ ልጁን ይዞ መምጣቱን ሰምተዋል። ቢያንስ እንኳ የልጁን መድረስ ለንግስቲቱ ሪፖርት ማቅረብ ነበረበት። ንግስቲቱ ያዘዙት ትዕዛዝ አለ። የልጁ ጤንነት በሚገባ እንዲመረመርና የእንግሊዝ አገር አየርም ለኑሮ ይስማማው እንደሆነ በአስቸኳይ እንዲጠና አዘዋል። ለዚህም ጉዳይ ንግስቲቱ ሀሳብ ሲያቀርቡ ሰር ጄነር እንዲያዩትና ስለ ጤንነቱም ሆነ አእምሮን ስለሚያውከው ህመም ሪፖርት ይቅረብልኝ ብለዋል። ልጁ አሁን የት እንዳለ እኔ አላውቅም። በፕሮግራሙ መሰረት ግን እንግሊዝ ሀገር በገባ በ4 ቀኑ ለጄክስ ብላኬ እንዲሰጥና ትምህርት ቤት እንዲገባ ነበር። ስፒዲ ግን አልሰጠውም የሚል ነበር። ለዚህ ደብዳቤም ሉዊ ሲመልሱ ልጁ በደህና እንግሊዝ ሀገር መድረሱን፣ ስለ ልጁ ማንኛውንም ነገር ማዘጋጀታቸውን ገለጹ። ወዲያውም ስፒዲ አለማየሁን ወደ ብሪንግተን ባለፈው ረቡዕ ዕለት ወስደህ ለቄስ ብላኬ እንድታስረክብ ብለው አልታዘዘልኝም ሲሉ አስታወቁ። የንግስት ቪክቶሪያ ጸሐፊ ለስፒዲ በላኩት ቴሌግራም ልጁን ብሪንግተን ወስዶ ከጄክስ ብላኬ ጋር እንዲያገናኝና እንዲያስተዋውቃቸው የሚቀጥል ትዕዛዝ እስኪደርሰው ግን ልጁ ከሱ ጋር እንዲቆይ የሚል ትዕዛዝ ላኩለት። ስፒዲ የቴሌግራም እንደደረሰው ወዲያው ተከታትሎ ሌላ ቴሌግራም ደረሰው። ይህን ለሁለተኛ ጊዜ የደረሰው ቴሌግራም አለማየሁ ንግስቲቱ ሊያዩት ስለሚፈልጉ ረቡዕ ዕለት ልጁን ይዘህ ወደ ዊንድሶር እንድትመጣ የሚል ነበር። ንግስት ቪክቶሪያ አለማየሁ በአንድ ጊዜ ከሚወደው ከስፒዲ መለያየቱን አልፈለጉም። ከቄስ ጄክሲ ብላኬ ዘንድ ሆኖ ደግሞ እንዲማር ይፈልጋሉ። ስለዚህ አለማየሁ ከቄስ ብላኬ ዘንድ ገብቶ ከልጆቹ ጋር እስኪለማመድ ድረስ ስፒዲ ለአንድ ዓመት ጊዜ በእንግሊዝ ሀገር ሆኖ እየተመላለሰ እየጠየቀ እንዲያለማምደው አዘዙ። አለማየሁ ከቄስ ብላኬ ዘንድ በሚገባበትም ጊዜ የፈለገውን ነገር በደብዳቤ እየጻፈ ለስፒዲ እንዲልክ የሚጽፈውንም ደብዳቤ ከመላኩ በፊት ማንም ሰው እንዳያነበው፣ በኋላ ግን የጻፈውን ደብዳቤ በሚስጥር እየታየ የሚፈልገው ሁሉ እንዲደረግለት አዘዙ። አለማየሁ የካቲት 25 ቀን 1864 ዓ.ም ለቄስ ብላኬ ተሰጠ። ስፒዲ ለቄስ ብላኬ ሊሰጠው ይዞት ሲሄድ አለማየሁ ባባ። ስፒዲም ጥሩ ቤት መሆኑን እሱም እንደማይለየው በቤቱም ብዙ ልጆች ስላሉ ከትምህርት መልስ ብዙ ጨዋታ እንደሚጫወት እየነገረ ወሰደው። ቄስ ብላኬ ዘንድ ሲደርሱም ለአለማየሁ ከፍተኛና ደስ የሚያሰኝ አቀባበል ተደረገለት። የምሳ ሰዓት ሲደርስም ስፒዲ ባለበት አብረው ከቤተሰቡ ጋር ምሳቸውን በሉ። ስፒዲ ለዚያች ዕለት ካረፈበት ሆቴል ከአለማየሁ ጋር ለመጨረሻ ጊዜ አብረው እንዲያድሩ ቄስ ብላኬን ለመናቸው። ቄሱ ግን አይቻልም አሉ። ስፒዲ እኔ በማይመቸኝም ጊዜ ባለቤቴ እየመጣች እንድታየው እንዲፈቀድላት ይሁን ብሎ ቢጠይቃቸውም ቄሱ መልስ ሳይሰጡ እያጉረመረሙ ዝም አሉ። የካቲት 29 ቀን የተሰበሰበው የእንግሊዝ ምክር ቤት የአለማየሁን ጉዳይ አነሳው። በምክር ቤቱ አባል የሆኑት ስታፎርድ ኖርዝኮት አለማየሁ ከካፕቴን ስፒዲ ለምን እንደተለየ ጠየቁ። ለዚህም ጉዳይ ሉዊ ሲመልሱ ልጁ አሁን 11 ዓመቱ ነው። በዚህ ዕድሜ መሰረታዊ እውቀት እንኳ አላገኘም። በዚህም ምክንያት የመኳንንት ልጆች ካሉበት ትምህርት ቤት ከኩዮቹ ጋር ሊማር አልቻለም። መጻፍና ማንበብ እንደማይችልም አምናለሁ። ለዚህ ብለን ነው አሉ። ስፒዲም ከንግስት ቪክቶሪያ ዘንድ ቀርቦ እስካሁን ድረስ ለዓለማየሁ ባደረጉለት ጥበቃና እንቅስቃሴ የመታሰቢያ ሰዓትና ሌላም ሽልማት ተሰጠው። ወዲያውም የእሱ ሞግዚትነት በማብቃቱ በመንግስት ትእዛዝ አዲስ ወደ ተሾመበት ሀገር እንዲሄድ ተብሎ ወደ ፔናንግ ሄደ። በዚህ ዘመን በግንቦት ወር ለዓለማየሁ ከሀገሩ ከኢትዮጵያ የተጻፈ አንድ ደብዳቤ ደረሰው። ደብዳቤው የተጻፈው በአማርኛ ስለነበር የሚያነባው ሰው እንዲፈለግ ብላኬ ጉዳዩን ለውጭ ጉዳይ ሚኒስትሩ ለሎርድ ኢንፊልድ አስታወቁ። የውጭ ጉዳይ ሚኒስትሩም ከጥቂት ጊዜ በኋላ ወልድሜየርን አፈላልጎ አገኘው። ወልድሜየርም ደብዳቤውን እንዲተረጉም ተደረገ። የውጭ ጉዳይ ሚኒስትሩ ሎርድ ኢንፊልድ ቅዳሜ ቀን ወልድሜየርን ለማነጋገር ፈልገው ከቢሮአቸው ሆነው ስለ ደብዳቤው ይዞታ ተነጋገሩ። ወልድሜየርም ደብዳቤው ከዓለማየሁ አያት ከእቴጌ ጥሩ ወርቅ እናት የተጻፈ መሆኑን ገለጡ። ደብዳቤው የሚለው ዓለማየሁ ለምን ወረቀት እንደማይጽፍላቸው፣ የአበሻ ሕዝብም የእሱን መመለስ በጉጉት እንደሚጠብቅ የሚናገር መሆኑን አስረዱ። ኢንፊልድም ይህን ደብዳቤ ትርጉም ለሉዊ ላኩለት። ከዚያ በኋላ ምን እንደሆነ አይታወቅም። በ1968 በግንቦት ወር ብላኬ አንድ ሪፖርት ለቢዱልፍ አስተላልፈው ነበር። ሪፖርታቸውም እኔ እንደምመኘው ያህል በትምህርቱ አልገፋም፣ እሱ ግን ጮሌ ነው። እንደማስበው ከሌላው የኑሮ ሕይወት ይልቅ ለውትድርና ተግባር የሚስማማ ነው። በወታደርነት ጥሩ ትምህርት ሊሰጠው ይገባል። በጨዋታም በጣም ጥሩ ውጤት የሚያመጣ ልጅ ነው። በተለይ በእግር ኳስ ጨዋታ በጣም ጎበዝ ነው። ምንጊዜም ቢሆን ከመልካም ጠባይ ውጭ ሆኖ አላየሁትም ብለዋል። በዚህ ሪፖርት መሰረት እንደ አውሮፓውያን አቆጣጠር በ September 1878 ያለምንም ፈተና ሳንደርስት የወታደር ትምህርት ቤት እንዲገባ ተደረገ። በዚያ ዘመን በፓሪስ ከተማ የዓለም ኤግዚቢሽን ይታይ ስለነበር ዓለማየሁ ባልደረባ ተሰጥቶት ፓሪስ ሄዶ ኤግዚቢሽኑን እንዲያይ ተደረገ። ከዚያም ተመልሶ ትምህርት ቤት ገባ። አንድ ጊዜ ለረፍት ወደ ዲቮንሻየር መጥቶ 3 ሳምንት ያህል በኖርዝ ኮት ቤት ሰንብቶ ነበር። ከዚያ ከርሞ በተመለሰበት ጊዜ ኖርዝ ኮት ጥቅምት 20 ቀን ለሌዲ ቢዱልፍ በጻፉት ደብዳቤ ልጁ በትውልድ አገሩ ላይ ማተኮርና ማሰብ ጀምሯል። በአገሩም ሁለት አክስቶችና አንድ ወንድም እንዳለው ይናገራል። እኔም ወደ አበሻ ሀገር የመመለሴ ጉዳይ የማይታሰብ ነው ብየዋለሁ። በእንግሊዝ ሀገር እኮ እንደ አቶ ራንሰም የሚያስደስተኝና ሁሉም ነገር የሚያደርግልኝ ሰው አንድም የለም ይላል። ወደ እሱም ዘንድ ለመሄድ ይፈልጋል ብለው ነበር። በዚያው ዘመን ወደ ሊድስ ሄደ። በጠየቀው መሰረት በሚስተር ስሪል ራንሶም ቤት ተቀምጦ ሳለ በጥቅምት ወር ታመመ። ኖርዝኮትም ስለ ዓለማየሁ ሕመም ለሌዲ ቢዱልፍ ደብዳቤ ጻፉ። እንዲህ ይላል። አደገኛ የሆነ ሕመም መታመሙ እንድታውቁ ይሁን። ምንም ጥረት ብናደርግም ልዑሉ ሕመሙ እየጠናበት ሄደ። ሕመሙ አደገኛ በመሆኑና በጣም ስለጠናበትም አሁን ምግብ አይበላም፣ መድኃኒትም አይወስድም አሉ። ሐኪሙ ዶክተር ክሊፎርድ ከሌሎች ሐኪሞች ጋር ሆነው ያክሙታል። ሰር ዊሊያም ጉር እና ሰር ጄምስ ፖሪት ካጠገቡ እንዳይለዩና አስፈላጊውን ሁሉ እንዲያደርጉለት ታዘዋል። ንግሥት ቪክቶሪያም መታመሙን እንደሰሙ ሌዲ ቢዱልፍ ሄደው አይተውት ሁኔታውን እንዲነግሯቸው በስልክ ታዘዙ። ንግሥቲቱ በጠና መታመሙ ሲነገራቸው ለዓለማየሁ አንድ የማጽናኛ ደብዳቤ ጽፈው ላኩለት። ዓለማየሁ የንግሥቲቱ ደብዳቤ እንደደረሰው ከየት የመጣ ነው ብሎ ጠየቀና ከንግሥቲቱ መሆኑ ሲነገረው በጣም ተደሰተ። ቀስ ብሎም ከፈተውና ጥቂት መስመሮችን አነበበ። ግን ህመሙ ስላስቸገረው ጨርሶ ሊያነበው አልቻለም። እኔንም ጠራኝና ደብዳቤውን ሊያየው ከሚችልበት ቦታ እንዳስቀምጥለት ጠየቀኝ። በዚያም ባስቀመጥኩለት ቦታ ሳይነሳ እስከ መጨረሻ ድረስ ቆየ በማለት የንግሥቲቱ መልእክተኛ ሰር ጆን ኮይል ጽፈዋል። በልዑል ዓለማየሁ አልጋ አጠገብ የቄስ ጄክስ ብላኬ ሚስትና ራንሶም ተቀምጧል። ዓለማየሁም የሁለቱንም እጆች እንደያዘ ህዳር 5 ቀን 1872 ከጠዋቱ በ3 ሰዓት ከሩብ በተወለደ በ19 ዓመቱ ከዚህ ዓለም በሞት ተለየ። በንግሥት ቪክቶሪያ ትእዛዝ ዊንሶር ባለው የነገሥታት መቀበሪያ በቅዱስ ጊዮርጊስ ቤተ ክርስቲያን ተቀበረ። በመቃብሩም ላይ የአበሻው ልዑል ዓለማየሁ ኤፕሪል 13 1861 ተወለደ፣ November 14 1879 አረፈ የሚል አረፍተ ነገር ተጻፈበት። ንግሥት ቪክቶሪያ ግን ከዚህ ጽሑፍ በታች እንግዳ ሆኜ መጣሁ ተቀበላችሁኝም የሚለው የወንጌል ቃል እንዲጻፍበት አዘው ተጻፈበት።
Ethiopic Ethiopic.